ከታጠቅ ጋር የታመመ ሰው ስትጠይቅ በጎ አድራጎት ስትሰራ አያለው። ታጠቅ ምን አይነት ሰው ነው? የእሱን ራዕይ መከተል ትፈልጋለህ? ጥያቄ። ተወልደህ ያደግከው ሳዑዲ ነው ወይ? እኔ አሁን ደግሞ ሶስተኛው ጥያቄ አማርኛ እንዴት ቻልክ? ስንት አይነት ቋንቋ ትችላለህ? ያው ብዙ በጎ አድራጎት ላይ በዚህ እድሜ ትሳተፋለህ። ቤተሰቦችህ እንድትሳተፍ ስለሚፈልጉ ነው ወይስ ያንተ ፍላጎት ነው? ስድስተኛ ጥያቄ ቤት ውስጥ ብዙ ዋንጫዎች ተሰቅለው አይቻለሁ። አሳየን እና ከምን ነው የተሸለምከው? እሺ ላሳያችሁ። ሀዘመን ሁሌ ትጠይቀዋለህ መሰለኝ። ስታየው ምን አይነት ስሜት ይሰማሃል? ኢትዮጵያ ስንት ጊዜ ሄድክ? ሌባስ አላጋጠማችሁም? ኢትዮጵያ ደግሞ መላው ቤተሰቦች ያሉበት በቃ መላው ሁሉም ቤተሰቦች ያሉበት ሀገር ነች። ዙሮ መግቢያዬ ነች እና በጣም በጣም ከልቤ ነው የምወዳት ኢትዮጵያ። ያው ለኢትዮጵያ ትኖር ደስ ይልሃል። ጥያቄ አለው እንዴ? ኢትዮጵያ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የምወዳችሁ የማከብራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ዛሬ እንግዳ ይዤላችሁ መጥቻለሁ። ህፃን ነዋፍ የ13 ዓመት ታዳጊ ነው። በብዙ በጎ አድራጎት ላይ ከነታጠቅ ከነ ወሎ ቲቪ ጋር ሲሳተፍ ታውቁታላችሁ እና እሱ የዩቲዩብ ቻናሌ እንግዳ ነው። ነዋፍዬ እንግዳዬ ስለሆንክ አመሰግናለሁኝ። ለእሱ ቻናል አዲስ የሆናችሁ subscribe እና like በማድረግ አበረታቱት። በጣም ምጡቅ ልጅ ነው። የ13 ዓመት ልጅ አይመስላችሁም። በጎ አድራጎት ላይ ሲሳተፍ ብዙ ትልልቅ ቦታዎች የሚገኝና በጣም በሳል ልጅ ነው ወላሂ። እና አዋሉ ራሱ ከትልቅ ሰው ነው እና ተወልዶ ያደገው ደግሞ ሳውዲ አረቢያ ነው። ስለዚህ እየገባችሁ subscribe እና like እና share እያደረጋችሁ እንድታበረታቱት።
ረሓብ ያደከመኝ በታጠፈ አንጀቴ እውቀት ፈለግኩ እንጂ ከዒልም ማጀቴ መች ሞላልኝ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የኡመር ማስጂድ ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ ወፍ ነኝ። እናም ያው ዛሬ እዚህ ቪዲዮ ላይ የቀረብኩት ያው ኻላስ ኡመር ማስ የጠየቀችኝ ጥያቄዎች አሉ። እነሱን ጥያቄዎች ለመመለስ ነው። አሁን ደግሞ ወደ ጥያቄዎቹ እንግባ። የመጀመሪያው ጥያቄ ተወልደህ ያደግከው ሳዑዲ ነው ወይ? እኔ ተወልጄ ያደግኩት አዎ ሳዑዲ አረቢያ ነው። አሁን ደግሞ ወደ ሁለተኛው ጥያቄ። ሁለተኛው ጥያቄ ለቤተሰቦችህ የመጀመሪያ ልጅ ነህ? ስንት እህትና ወንድም አለ? አዎ እኔ ለቤተሰቦቼ የመጀመሪያ ልጅ ነኝ። እህትና ወንድም ግን የለኝም፣ ብቸኛ ነኝ። ያው በእናቴም በአባቴም የለኝም። ግን በኢስላም ማሻአላህ ብዙ ብዙ እህትና ወንድሞች ነው ያለኝ። አሁን ደግሞ ወደ ሶስተኛው ጥያቄ። አሁን ደግሞ ሶስተኛው ጥያቄ አማርኛ እንዴት ቻልክ? ስንት አይነት ቋንቋ ትችላለህ? ያው እኔ አማርኛ የቻልኩት እናቴ ገና ከልጅነቴ አፍ ያስፈታችኝ በአማርኛ ነው እና ኢትዮጵያም ስንሄድ በአማርኛ ነው እዚህ ሁነን በአማርኛ ነው የምታወራኝ። በአማርኛ የሚያወራኝ ብዙ ሰው ስለሌለ ኢትዮጵያ ስንሄድ ደግሞ በአረብኛ ነው የምታወራኝ። እዛም በአረብኛ የሚያወራኝ ብዙ ሰው ስለሌለ ያው አረብኛ እንዳረሳው ብላ ነው ማለት ነው። እና የሚያው እኔም ብዙውን ጊዜ አማርኛ ነው የማወራው እናቴ ጋር፣ አፍ የፈታሁትም በአማርኛ ነው። ስንት ቋንቋ ትችላለህ ለሚለው እኔ የምችለው አራት ቋንቋ ነው። አሁን ደግሞ ወደ አራተኛው ጥያቄ ብዙ ጊዜ እናትህ ታወራለህ፣ ስለ እናትህ ታወራለህ፣ ስለ አባትህ ስታወራ ሰምተን አናውቅም። ለዚህ ያው እኔ ሁሌ እናቴ ጋር ነው የምሆነው። ያው አባቴ ስራ ስለሚውል እናቴ ጋር ነው ሁሌ የምውለው። እናም ያው እናቴ ትንሽ ጊዜ ከኔ ስራ ስትለይ በጣም ነው የምትናፍቀኝ። አባትህም ምን አይነት አባት ነው ግለጽልን ይላል። አባቴ ያው ጥሩ ሰው ነው፣ አስተዋይ ነው፣ ምሁር ነው፣ ለሰው አዛኝ ነው፣ ሰው ይወዳል፣ ለድሆች አዛኝ ነው። እናም ያው አባቴ አንድ ነገር አድርግልኝ ብዬው ፍላጎቴን ሳይዘገይ ማለትም ያው እኔ እንድደሰት እንጂ እንድከፋ የማይፈልግ አባት ጥሩ አባት ነው። እና ያው አሁን ደግሞ ወደ ቀጣዩ ጥያቄ። ሶስተኛው ጥያቄ ደግሞ ብዙ በጎ አድራጎት ላይ በዚህ እድሜ ትሳተፋለህ፣ ቤተሰቦችህ እንድትሳተፍ ስለሚፈልጉ ነው ወይስ ያንተ ፍላጎት ነው? ያው ይሄ የኔም የቤተሰቦችን ፍላጎት ነው። ምክንያቱም የእናትና አባት አርአያ ስለሆነ ማለት ነው። አሁን ደግሞ ወደ ስድስተኛው ጥያቄ። ስድስተኛ ጥያቄ ቤት ውስጥ ብዙ ዋንጫዎች ተሰቅለው አይቻለሁ። አሳየን እና ከምን ነው የተሸለምከው? እሺ ላሳያችሁ። ያው የመጀመሪያው ይሄ የአንደኛ ክፍል ዋንጫዬ ነው። እዚህ ላይ ሁለተኛ ነበር የወጣሁት የአንደኛ ክፍል ዋንጫዬ ላይ። የሁለተኛ ክፍል ደግሞ ይሄ ነው። ያው ቀሪው ላይ አንደኛ አንደኛ ነው የወጣሁት። ይሄ የሁለተኛ ክፍል አንደኛ የወጣሁበት ዋንጫ ነው። ሶስተኛ ክፍል ላይም አንደኛ የወጣሁበት ዋንጫ ይሄ ነው።
ያው ሶስተኛ እና አራተኛ ተመሳሳይ ነው። ያው አራተኛው መስታወት አለው። ይሄም አንደኛ ነው የወጣሁበት አራተኛ ክፍል ላይ። ይሄ ደግሞ እኔ እንጃ ለምን ፊዳ እንዳደረጉት። ፊዳ ያው የሁለተኛ ደረጃ ነው። እኔ እንጃ ለምን እንዳደረጉት፣ ግን አንደኛ ነው የወጣሁት የአምስተኛ ክፍል first ነው የሚለው። ይሄ ደግሞ ኤምባሲ ላይ ያገኘሁት የመጨረሻ ዋንጫ ነው። ስድስተኛ ክፍል ላይ አንደኛ የወጣሁበት ዋንጫ ነው። ያው ሰባተኛ ክፍል ደግሞ ትምህርት ቤት ቀይሬ ነበረ። እናም እዛ ላይ በኮሮና ምክንያት ዋንጫ አልተሸለምንም ነበረ፣ ያው ደረጃ ስለሌለው። ይሄ ደግሞ ኳስ ሜዳልያ ነው። ሶስተኛ ደረጃ የተወጣበት ማለት ነው። እዚህ ጋር ደግሞ ሌላ በ poem በመሳተፍ ያገኘሁት ሜዳልያ ነው ይሄ። እናም ያው ስድስተኛው ጥያቄ እዚህ ያበቃ ማለት ነው፣ አሳይቻችኋለሁ። አሁን ደግሞ ወደ ቀጣዩ ጥያቄ። ሰባተኛው ጥያቄ ሀዘምን ሁሌ ትጠይቀዋለህ መሰለኝ። ስታየው ምን አይነት ስሜት ይሰማሃል? አዎ፣ እኔ ጠይቋለሁ ሀዘምን። ያው ልቤ ይሰበራል ሳየው፣ አዝናለሁ፣ ልቤ ይሰበራል። ግን ያው በአንድ በኩል ደግሞ አልሐምዱሊላህ እላለሁ፣ ምክንያቱም በህይወት ስላለ ማለት ነው። እናም ያው አንድ ቀን ቆሞ አብረን እየሄድን አየዋለሁ ብዬ ስለማስብም ያው እኔም ሁሌም ዱዓ አደርግለታለሁ ማለት ነው። አሁን ደግሞ ወደ ስምንተኛው ጥያቄ። ስምንተኛው ጥያቄ ከታጠቅ ጋር የታመመ ሰው ስትጠይቅ በጎ አድራጎት ስትሰራ አያለሁ። ታጠቅ ምን አይነት ሰው ነው? የእሱን ራዕይ መከተል ትፈልጋለህ? ጥያቄ ምልክት። አዎ፣ አሙ ታጠቅ ያው ጥሩ ሰው ነው። የስደተኞች አባት ነው። የተቸገሩ ደራሽ ነው። እናም ያው መከተል ትፈልጋለህ ለሚለው ያው ጥሩ ራዕይ የሚጠላ ሰው አለ? እናም ኢንሻአላህ አዎ። አሁን ደግሞ ወደ ቀጣዩ ጥያቄ ስታድግ ምን መሆን ትፈልጋለህ? ያው አላህ ነው የሚያውቀው። ኢንሻአላህ እኔ ደግሞ በትምህርት በኩል በትምህርት ሳይንቲስት መሆን ነው የምፈልገው ኢንሻአላህ። እናም ያው በዲን ደግሞ ኢንሻአላህ ለኡማው ደራሽ፣ ኡማውን ማገለግል፣ ለኡማው ጠቃሚ ነው መሆን የምፈልገው ኢንሻአላህ። እናቴን ምኞቷን መሙላት ነው እና የምፈልገው ኢንሻአላህ። አሁን ደግሞ ወደ 10ኛው ጥያቄ። 10ኛ ጥያቄ ኢትዮጵያ ስንት ጊዜ ሄድክ? ሌባስ አላጋጠማችሁም? ያው ኢትዮጵያ ወደ 24 ጊዜ ነው የሄድኩት። ያው በየአመቱ ስለሚሄድ ማለት ነው። ሁለቴ የምሄድበት አለ። ያው 2 አመት ነው አንዴ ብቻ የሄድኩት። እናም ኮሮና ላይ ማለት ነው። እናም ሌባ አጋጥሞን ግን አያውቅም። አልሐምዱሊላህ። ወደ ቀጣዩ አንደኛው ጥያቄ ከኢትዮጵያ እና ከሳዑዲ ያለው ልዩነት፣ ኢትዮጵያ እንዴት ትገልጻታለህ? ትወዳታለህ? ያው እኔ ሳውዲ አረቢያ ወደዚህ ምድር የመጣሁበት፣ ተወልጄ ያደግኩበት፣ የተማርኩበት፣ የምማርበት ነውና ኢትዮጵያ ደግሞ መላው ቤተሰቦች ያሉበት፣ በቃ መላው ሁሉም ቤተሰቦች ያሉበት ሀገር ነች። ዙሮ መግቢያዬ ነች እና በጣም በጣም ከልቤ ነው የምወዳት ኢትዮጵያ። ያው ለኢትዮጵያ። ወደ ቀጣዩ ጥያቄ። ቀጣዩ የት ብትኖር ደስ ይልሃል? ጥያቄ አለው እንዴ? ኢትዮጵያ። ወደ ቀጣዩ ጥያቄ ኢድን እንዴት ነው የምታሳልፈው? ኢድን ኢንሻአላህ በደስታ ነው የማሳልፈው። ቀላል መልስ ነው። ወደ ቀጣዩ የመጨረሻው ጥያቄ አንድ ሱራ ቁርአን ቅራልን። እሺ፣ እሺ፣ ሱረት ዛሪያትን እቀራላችኋለሁ ማለት ነው። አሁን ኢንሻአላህ። أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، والذاريات ذروا، فالحاملات وقرا، فالجاريات يسرا، فالمقسمات أمرا، إنما توعدون لصادق، وإن الدين لواقع، والسماء ذات الحبك، إنكم لفي قول مختلف، يؤفك عنه من أفك، قتل الخراصون، الذين هم في غمرة ساهون، يسألون أيان يوم الدين، يوم هم على النار يفتنون، ذوقوا فتنتكم هذا الذي كنتم به تستعجلون، إن المتقين في جنات وعيون، آخذين ما آتاهم ربهم، إنهم كانوا قبل ذلك محسنين، كانوا قليلا من الليل ما يهجعون، وبالأسحار هم يستغفرون، وفي أموالهم حق للسائل والمحروم، وفي الأرض آية للموقنين، وفي أنفسكم أفلا تبصرون، وفي السماء رزقكم وما توعدون، ورب السماء والأرض لحق مثل ما أنكم تنطقون. هل أتاك حديث ضيف إبراهيم المكرمين؟ إذ دخلوا عليه فقالوا سلاما، قال سلام قوم منكرون. فراغ إلى أهله فجاء بعجل سمين فقربه إليهم قال ألا تأكلون؟ فأوجس منهم خيفة قالوا لا تخف وبشروه بغلام عليم. فأقبلت امرأته في صرة فصكت وجهها وقالت عجوز عقيم. قالوا كذلك قال ربك إنه هو الحكيم العليم. እና ውድ የኡሙ ሪማስ ቲዩብ ተከታታዮች፣ ሱረት ዛሪያት ይህንን ይመስላል። ካለቱ ኡሙ ሪማስም ደግሞ ጥያቄዎችሽ መልሼልሻለሁ። አሁን ደግሞ የቪዲዮ ማብቂያ ነው። እናም ያው ሁላችሁም ይህንን ቪዲዮ የምትከታተሉ እኔ ላላህ ብዬ ከልብ ወዳችኋለሁ። አላህ ደግሞ የበለጠ ወደዳችሁ። እናንተስ ንገሩኝ። ጀዛኩሙላህ ኸይር። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ ተመልሼ መጥቻለሁ። የነዋፍን ቪዲዮ እንግዲህ እንዳያችሁ ነው። Like እና share በማድረግ አበረታቱት። በጣም ጎበዝ ልጅ ነው። ሀቂቀተን የ13 ዓመት ልጅ አይመስልም። እኔም በጣም ነው የማመሰግነው። በጣም ነው የምወደው እውነት ለመናገር ማለት ነው። ስለዚህ ቪዲዮ ይሄን ይመስላል። ከወደዳችሁ like እና share በማድረግ የኔን ማበረታቱኝ፣ እሱን ማበረታቱት። እወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።